ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። በጎጃም ዞኖች ውጊያው አይሏል። በምክክር ኮሚሽኑ ሂደት ላይ የሙስሊሞች ውክልና አነስተኛ ነው ተባለ። በእስር ስላሉ የኦነግ አመራሮች ጥያቄ ቀረበ። የሚሉትንና ሌሎችንም መረጃዎች አብረውን ሲቆዩ ያደምጣሉና እንዲከታተሉ እንጋብዛለሁ። በቅድሚያ ከአጫጭሮቹ መረጃዎች እጀምራለሁ። የምዕራብና ቄለም ወለጋ ዞኖች አርሶ አደሮች የአዝመራ ጊዜ እያለፈን ነው አሉ። በመንግስት ታጣቂዎችና በኦሮሞ ነጻነት ሰራዊት መካከል የቀጠለው ግጭት ከቀያቸው እንዳፈናቀላቸው የገለጹ የምዕራብና የቄለም ወለጋ ዞኖች አርሶ አደሮች በዚህም ምክንያት የአዝመራ ወቅት ያለፋቸው መሆኑን ተናገሩ። በዓመት ውስጥ የቀጠሉት የተኩስ ልውውጦች የአካባቢውን የግብርና እንቅስቃሴ እያስተጓጎሉ መሆናቸውን የገለጹት አርሶ አደሮቹ በእርሻቸው ላይ መስራት ባለመቻላቸው ለቀጣዩ ዓመት ስጋት እንዳደረባቸው በስልክ ለአሜሪካ ድምፅ ተናግረዋል። ሜዲካል ቲምስ ኢንተርናሽናል የተባለው ግብረሰናይ ድርጅት ባለፈው ሳምንት አርብ በአማራ ክልል ምዕራብ ጎንደር ዞን ውስጥ የተገደለው የረድኤት ሰራተኛ ባልደረባው እንደሆነ አስታወቀ። የረድኤት ሰራተኛው የተገደለው የድርጅቱ ባልደረቦች በሚጓዙበት ተሽከርካሪ ላይ የታጠቁ አካላት በተኮሱበት ጥይት እንደሆነና በጥቃቱ ሌሎች የድርጅቱ ባልደረቦችም እንደቆሰሉ ድርጅቱ ገልጿል። በክስተቱ ላይ ምርመራ እያደረገ መሆኑን የጠቀሰው ድርጅቱ ለጊዜው ጥቃቱ ሆን ተብሎ የተፈጸመ ነው ብሎ እንደማያምን አመልክቷል። ድርጅቱ በአማራ፣ ትግራይ፣ አፋር፣ ቤኒሻንጉል ጉሙዝና ሶማሌ ክልሎች ለተፈናቃዮችና ስደተኞች የሕክምና አገልግሎት በመስጠት ይታወቃል። ዘገባው የዋዜማ ሬዲዮ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በእስር ላይ ያሉ ሰባት የኦነግ አመራሮችን ሁኔታ በተመለከተ የሕዝብ ተወካዮች ምክር ቤት ማጣራት አድርጎ ከሆነ እንዲያሳውቀው በደብዳቤ ጠየቀ። ምርጫ ቦርድ በእስር ላይ ያሉ ሰባት የፓርቲው አመራሮች ሕይወት የሚያሰጋ መሆኑን ከኦነግ አቤቱታ እንደደረሰው በመጥቀስ ነው ደብዳቤውን ግንቦት 19 2016 ዓ.ም ለሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋም ኮሚቴ የጻፈው። ኦነግ ሚያዝያ 6 2016 ዓ.ም ለምርጫ ቦርድ በጻፈው ደብዳቤ አመራሮቹ በፍርድ ቤት ነፃ የተለቀቁ ቢሆንም እስካሁን ድረስ ከእስር ያልተፈቱ መሆኑን፣ የመንግስት የጸጥታ ኃይሎች ከሀገሪቱ ሕጎች በተጻረረ መልኩ በቁጥጥር ስር ያቆያቸው መሆኑን በመጥቀስ ቦርዱ የአመራሮቹን እስር ሁኔታ መፍትሄ እንዲሰጣቸው መጠየቁን ደብዳቤው አመላክቷል። ሰባቱ የታሰሩ የኦነግ አመራሮች አቶ አብዲ ረጋሳ፣ አቶ ሚካኤል ቦራን፣ አቶ ኬነሳ አያና፣ አቶ ለሚ ቤኛ፣ ዶክተር ገዳ ገቢሳ፣ አቶ ዳዊት አብደታና አቶ ግርማ ጥሩነህ እንደሆኑም በምርጫ ቦርድ ምክትል ሰብሳቢ ውብሸት አየለ ጌጤ ተፈርሞ የወጣው ደብዳቤ አመላክቷል። የኦሮሞ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹ ፓርቲያቸው የጻፈውን ደብዳቤ በተመለከተ ሲናገሩ የኦነግ አመራሮች በአሁኑ ወቅት ያሉበት ሁኔታ በጣም አሳሳቢ እንደሆነ በተደጋጋሚ ለተለያዩ አካላት ሲገልጹ መቆየታቸውን ጠቅሰዋል። ከዚህ ቀደምም ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን እና ለምርጫ ቦርድ የፓርቲው አመራሮች በእንግልት ለተለያዩ በሽታዎች ተጋልጠው በቡራዩ ከተማ በእስር ላይ ይገኛሉ በማለት ድርጅቱ ይመለከታቸዋል ላለው አካል ሁሉ ቅሬታውን እያቀረበ ነው ብለዋል። አቶ ለሚ በእስር ላይ የሚገኙት የድርጅቱ አመራሮች በአሁኑ ወቅት አሳሳቢ ሁኔታ ውስጥ ነው ያሉት። በተለይ ደግሞ አቶ ኬኔሳ እና አቶ ገዳ ገቢሳ የጤንነት ሁኔታቸው በጣም የሚያሳስብ ነው፣ ክፉኛ ተጎድተዋል ብለዋል። ከፍርድ ቤት ውሳኔ ውጪ ለሶስተኛ ዓመት ታስረው የሚገኙት የኦሮሞ ተቃዋሚ አመራሮች እንዲፈቱ የሰብአዊ መብት ተቆርቋሪው ሂዩማን ራይትስ ዎች ሐምሌ 17 2016 ዓ.ም ባወጣው ሪፖርት ጠይቆ ነበር። ተቋሙ ሰባቱ የኦሮሞ ተቃዋሚ አመራሮች በኢትዮጵያ ባለስልጣናት ለዘፈቀደ እስር የተዳረጉት በፖለቲካ ሚናቸው ነው ብሏል። ሌላኛው ከእነዚህ አመራሮች ጋር ታስረው የነበሩት የፓርቲው የፖለቲካ ኦፊሰር በቴ ኡርጌሳ ከጤና ጋር በተያያዘ ከእስር ቢለቀቁም ሚያዝያ 3 2016 ዓ.ም በመቂ ከተማ በአሰቃቂ ሁኔታ ተገድለው መገኘታቸው ይታወሳል። ምርጫ ቦርድ ከኦነግ ፓርቲ በተደጋጋሚ ቅሬታዎች እንደቀረቡለት ገልጾ ጥር 22 2016 ዓ.ም ለቋሚ ኮሚቴው በጻፈው ደብዳቤ ሰባቱ የኦነግ ፓርቲ አመራሮች እስር ቤት እንደሚቀያየርባቸው፣ የታሰሩበት ቦታ በግልጽ እንደማይታወቅ፣ ፍርድ ቤት እንዳልቀረቡና የአያያዝ ሁኔታቸው አሳሳቢ እንደሆነ አቤቱታዎች እንደደረሱት ገልጾ መጠየቁን በዚሁ ደብዳቤ አስታውሷል።
ቦርዱ ያደረገው ክትትል በሙሉ ፍሬ ማፍራት አለመቻሉንና በፓርቲው በተደጋጋሚ እየቀረበ ባለው አቤቱታ ላይ የተደረገ ማጣራት ስለመኖሩም መልስ አላገኘሁም ብሏል። ስለሆነም በፓርቲው ቅሬታ ላይ የተደረገ ማንኛውም ማጣራት ካለ ቋሚ ኮሚቴው መልስ እንዲሰጠው ጠይቋል። የኦነግ አመራሮቹ አብዲ ረጋሳ፣ ዳዊት አብደታ፣ ላሚ በግና፣ ሚካኤል ቦራን፣ ኬነሳ አያና እና ጎዳ አልጅራ ሪፖርቱ በወጣበት ወቅት ለ3 ዓመታት ያህል እንዲሁም ጋዳ ገቢሳን ለ2 ዓመት በእስር እንዳቆያቸው የገለጸው የሂውማን ራይትስ ዎች ሪፖርት ፍርድ ቤቱ ከእስር እንዲፈቱ ትዕዛዝ ቢሰጥም ባለስልጣናቱ ከዚህ ተጻረው በእስር አቆይተዋቸዋል ብሏል። ባለስልጣናቱ አመራሮቹን ያለምንም ክስ ለረጅም ጊዜ በእስር ላይ እንዳቆዩቸው ምንም አይነት የሕግ መሰረት አላቀረቡም ሲልም ተቋሙ ወቅሷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የፖሊስ ኃላፊዎች የኦሮሞ ተቃዋሚ አመራሮች ላይ ክስ ሳይመሰረትባቸው በጭካኔ ረዘም ላለ ጊዜ በእስር ላይ በማቆየት በኢትዮጵያ የፍትህ ስርዓት ላይ ይሳለቃሉ ሲሉም ወርፈዋቸዋል። የኢትዮጵያ መንግስት ፖለቲከኞቹን በአስቸኳይ በመፍታት እስር የፖለቲካ ጭቆና መጠቀሚያ እንዳይሆን ማረጋገጥ አለበት ብለው ነበር። እንደ ተቋሙ ከሆነ የኦሮሚያ ፖሊስ ባለስልጣናት የታሳሪዎቹን መብት በተደጋጋሚ በመጣስ፣ በግዳጅ በመሰወር፣ የታሰሩበት እንዳይታወቅ በማድረግ እንዲሁም ከጠበቆቻቸውና ከቤተሰቦቻቸው ጋር ለሳምንታት ወይም ለወራት እንዳይገናኙ አድርጓቸዋል። አንዳንዴም እስከ 8 ወር ከቤተሰቦቻቸው ጋር ሳይገናኙ የቆዩ እንዳለ ጠቅሶ በተደጋጋሚም በጊዜያዊ መጠለያዎችና በእስር ቤቶች በማዛወር ቤተሰቦቻቸው እንዳያገኟቸው እንቅፋት መሆናቸው ተገልጿል። የመንግስት የጸጥታ ኃይሎች የኦነግ የስራ አስፈጻሚ የሆነውን አብዲ ረጋሳን በቁጥጥር ስር የዋሉት በቡራዩ ፖሊስ ገድሏል በሚል ጥርጣሬ በየካቲት 2012 ዓ.ም ነበር። አብዲ ወደ ቡራዩ ፖሊስ ጣቢያ ከመዛወሩ በፊት 6 ኪሎ ሰፈር በሚገኝ የመንግስት መስሪያ ቤት ታስሮ ነበር። ለ2 ወራትም የት እንደነበር ለጠበቃውና ለቤተሰቦቹ ሳይገለጽ መቆየቱ በተቋሙ ሪፖርት ተጠቅሷል። ከዚያ በኋላ የኦሮሚያ ፖሊስ የልዩ ኃይል ካምፕ በሚገኝበት ገላንን ጨምሮ በስምንት እስር ቤቶች እንዳዘዋወረው በሪፖርቱ ሰፍሯል። በዚህም ወቅት ለ8 ወራት ያህል ያለበት ሳይታወቅ ደብዛው ጠፍቶ እንደነበርም ተገልጿል። ላሚ በግና፣ ዳዊት አብደታ፣ ኬነሳ አየና እና ሚካኤል ቦረና በቁጥጥር ስር የዋሉት ታዋቂው የኦሮሞ ዘፋኝና ተሟጋች ሃጫሉ ሁንዴሳ ከተገደለ በኋላ ሐምሌ 2012 ዓ.ም ላይ ነው። ሪፖርቱ አክሎም እነዚህን የፖለቲካ አመራሮች በተመሳሳይ መልኩ ከእስር ቤት ወደ እስር ቤት የኢትዮጵያ መንግስት ሲያዛውራቸው የቆየ መሆኑን ጠቅሶ በአንድ ወቅት ከአዋሽ መልካሳ ወጣ ብሎ በሚገኝ የቀድሞ የዶሮ እርባታ ስፍራ ላይ ታስረው እንደነበር፣ በዚህም ወቅት ቤተሰቦቻቸውና ጠበቆቻቸው አያውቁም ነበር ብሏል። አንደኛው ግለሰብ ወንድሙ ከታሰረ በኋላ 14 ጊዜ መዘዋወሩን መናገሩን ተቋሙ በሪፖርቱ አስፍሯል። ዘገባው የቢቢሲ አማርኛ ነው። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች በሚገኙ አንዳንድ አካባቢዎች ሰሞኑን በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መደረጉን ነዋሪዎች አስታወቁ። ውጊያው መቀጠሉንም ነዋሪዎቹ ተናግረዋል። አንድ የደንበጫ ወረዳ ነዋሪ እንዳሉት ከግንቦት 18 ጀምሮ በወረዳው ዘለቃ በተባለች የገጠር ቀበሌ ከባድ ውጊያ እንደነበርና አራት ሰዎች መቁሰላቸውን፣ አንድ ሴት ደግሞ በከባድ መሳሪያ ጥይት ፍንጣሪ ሕይወታቸው ማለፉን እንደሚያውቁ ተናግረዋል። የቆሰሉ ሰዎች ደግሞ ዋድ በተባለ ጤና ጣቢያ ሕክምና እየወሰዱ እንደሆነ አመልክተዋል። በአካባቢው ያለው የተኩስ ልውውጥ ገና እንዳለየለት ነው አስተያየት ሰጪው እንዲህ ሲሉ የሚያስረዱት። ደንበጫ ወረዳ ዘለቃ ቀበሌ መከላከያዎች ገብተው አደሩ። ትላንት ንጋት 12 ሰዓት አካባቢ ተኩስ ተጀመረ። ዘለቃ ላይ ከባድ መሳሪያዎች ወደ ከተማው መተኮስ ጀመሩ። ህዝቡ ከከተማው ወጣ። እኛ ቤት ውስጥ ተኝተን ነው ያልነው። ስማቸው እንዲጠቀስ ያልፈለጉ በምስራቅ ጎጃም ዞን አንድ የአማኑኤል ከተማ ነዋሪ ባለፈው እሁድና ሰኞ በከተማዋ ሁለት አቅጣጫዎች ውጊያዎች እንደነበሩ ነው በስልክ የገለጹት። እሁድና ሰኞ ነው ተኩስ የነበረው። የተቃጠለ ቢሮ አለ። 2 ቀን ሙሉ ነው ተኩስ የነበረው። እስከ ምሽት ውጊያ ነበር ብለዋል። በምዕራብ ጎጃም ዞን የደንበጫ ከተማ ነዋሪ በበኩላቸው ባለፈው ሰኞ ውጊያ እንደነበርና አሁን አንጻራዊ ሰላም ቢኖርም በከተማዋ ውጥረት እንዳለ ነው ያመላከቱት። ነዋሪው እሁድ ዕለት የነበረውን ውጊያ ሲገልጹ እሁድ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ በከተማዋ ውጊያ ነበር። አሁን ከተማዋ ሰላም ብትመስልም ውጥረት ግን አለ። ምንም አይነት እንቅስቃሴ የለም ነው ያሉት። በምዕራብ ጎጃም ዞን የፈረስ ቤት ነዋሪ በበኩላቸው ባለፈው ማክሰኞ በከተማዋና አካባቢዋ በመከላከያና በፋኖ ታጣቂዎች መካከል ውጊያ እንደነበር አስረድተዋል። አሁን በከተማዋ የመከላከያ ሰራዊት እንደሚታይ አመልክተው ሆኖም ችግሩ ሊያገረሽ ይችላል የሚል ስጋት በነዋሪው ላይ እንደሚስተዋል ተናግረዋል። የጉዳት መጠን ዝርዝር ሁኔታው በደንብ የታወቀ ነገር የለኝም። ቀን 6 ሰዓት አካባቢ ዝቋላና አካባቢው እስከ 8 እና 10 ሰዓት አካባቢ ውጊያ ነበር። ጉዳቱን በተመለከተ ትክክለኛ መረጃ የለኝም ብለዋል። በከተማዋ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ የተናገሩት እኚሁ አስተያየት ሰጪ አንዳንድ የንግድ መደብሮች ስራ ጀምረዋል ብለዋል። አሁን የቀዘቀዘ እንቅስቃሴ በከተማዋ አለ። የተፈራራ ነው። የተወሰነ እንቅስቃሴ በእርግጥ ይታያል። ተሽከርካሪ የሚባል ነገር አይንቀሳቀስም። ወደ ከተማም ውስጥም ከተማ ውጭም በከተማም የለም። የሰዎች እንቅስቃሴ በመጠኑ ይታያል። የንግድ መደብሮች ለ7 ቀናት ያህል ተዘግተው ቆይተዋል። አሁን በኮማንድ ፖስት የሚመራ ጥምር ኮሚቴ ተቋቁሞ መደብሮችን ማስከፈት ጀምሯል። የተወሰኑ ሱቆች ተከፍተዋል ሲሉ ነው አስተያየታቸውን የሰጡት። አሁንም በአንዳንድ አካባቢዎች ውጊያዎች እንደቀጠሉ ይታያል። የንግድ መደብሮች ለ7 ቀናት ያህል ተዘግተው ቆይተዋል። አሁን በኮማንድ ፖስት የሚመራ ጥምር ኮሚቴ ተቋቁሞ መደብሮችን ማስከፈት ጀምሯል። የተወሰኑ ሱቆች ተከፍተዋል ሲሉ ነው አስተያየታቸውን ይህንን ዘገባ ላጠናከረው ለዶይቼ ቬለ የሰጡት። በሀገራዊ ምክክር ኮሚሽን ሂደት ላይ የሙስሊሞች ውክልና አነስተኛ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅሬታውን አሰማ። ይህንን ዘገባ ከሰራው ኢትዮ ኤፍኤም 107.8 ጣቢያ ጋር ቆይታ የነበራቸው የምክር ቤቱ የሙስሊሞች ምክክር ጽሕፈት ቤት ኃላፊ የሆኑት ሀጂ ኑረዲን ጀማል አጀንዳውን ለኮሚሽኑ ሲያስገቡ ኮሚሽኑ በደስታ እንደተቀበላቸውና ጥሩ ግንኙነት እንዳላቸው ተናግረዋል። ይሁን እንጂ በኢትዮጵያ ውስጥ ያለውን ሕዝበ ሙስሊም ቁጥር ያማከለ ውክልና በኮሚሽን ውስጥ አለመኖሩ ቅሬታ እንደተሰማቸው ገልጸዋል። ከመጀመሪያውም ቅሬታችን ማህበረሰብ ነው የተደራጀው የሚል ሀሳብ ኮሚሽኑ ቢኖረውም በተወከሉ የማህበረሰብ ክፍሎች ውስጥ ሃይማኖትን አላማከለም የሚለው ቅሬታ እንደተሰማው የእስልምና ጉዳዮች ምክር ቤት አንስቷል። በሀገሪቱ ውስጥ በአሁኑ ሰዓት ካሉት ማህበራት ሁሉ ቀድሞ ሃይማኖት ነበር። ይህንን ስራ ቀድሞ ከወረዳ ጀምሮ ሳይወክል በክልል ደረጃ መደረጉ ትክክል አይደለም ሲሉ ያስረዳሉ። ሙስሊሞች ካልተሳተፉ የሙስሊሙን ጥያቄ ማን ሊያነሳው ይችላል የሚሉት ሀጂ ኑረዲን ከኮሚሽኑ ጋር ጥሩ ግንኙነት ቢኖራቸውም የተሳትፎ ጉዳይ እንዲፈታ እንደሚፈልጉ ተናግረዋል። ጣቢያው የኢትዮጵያ እስልምና ጉዳዮች ምክር ቤት ከሀገራዊ ምክክር ኮሚሽኑ ጋር በዚህ ዙሪያ ምክክር ያደረገ ቢሆንም መፍትሄ አለመገኘቱን ለማወቅ ችለናል ብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሀገራዊ ምክክር ኮሚሽን ባለ 9 አጀንዳ 47 ጥያቄዎች ማስገባቱ የተገለጸ ሲሆን ከአጀንዳዎቹ መካከል በሀገሪቱ ለረጅም ጊዜ የቆየው የገዢና ተገዢ ትርክት መቆም አለበት፣ ኢትዮጵያን የገነቧት ሁሉም ኢትዮጵያውያን ናቸው፣ ስለዚህ የሁሉም ተሳትፎ ጎልቶ ይቅረብ፣ ሙስሊሙ ኢትዮጵያዊ መሆኑ በግልጽ ምክክሩ ሊፈታው የሚገባው ነው የሚልም ተካቶበታል። ሌላው የሀገር ጀግኖች ላይ እና በትምህርት መማሪያዎች ላይ አጀንዳዎች ተካተውበታል። የግንቦት 22 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።